ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ደግሞ ዛሬ ከች ብለናል። እንግዲህ ሰሞኑን በሀይሚና በብሩኬ ነን። ዛሬ ማታ ደግሞ እንግዲህ በአዲስ ነገር ጠብቁን እያሉን ነው። በአዲስ ነገር ጠብቁን እያሉ ነው። እንግዲህ በጣም ደስ በሚል ሁኔታ ቡታጅራ እየሄዱ እየጨፈሩ ነው እላችኋለሁ። ቡታጅራ ነው የሚገኙት፣ ቡታጅራ ላይ ናቸው። እንግዲህ በሚያምርና ደስ በሚል ቪዲዮ ነው የመጡላችሁ እየመጡ ያሉት ማለት ነው። በጣም ደስ ይላል። እንግዲህ ዛሬ ደግሞ እነሱን እንጠብቃለን ማለት ነው። በጣም ደስ በሚልና በሚያምር ሁኔታ ነው የሚመጡት። እንግዲህ ቡታጅራ ላይ ያው ሲሰሩ ሁላቸውም እያማረባቸው ነው። እንግዲህ ሀይሚና ብሩኬ ወደ ቡታጅራ ተመልሰዋል። ሀይሚና ብሩኬ አይደሉም፣ አሰንም ሙቪም ተመልሰዋል ወደ ቡታጅራ ማለት ነው። እንግዲህ አሁን ታውቃላችሁ ትምህርት የሚማረውን በትምህርት እየደረሰ ነው። ባለስራውም እንግዲህ እረፍታቸውን ነው እንጂ ለአዲስ አበባ ሊኖሩ አይመስለኝም የመጡት ማለት ነው። የአዲስ አበባ ኑሮ እንደሚከብድ ሁሉም ያውቀዋል ማለት ነው። እና እነሱ አሁን ወደ ቡታጅራቸው ተመልሰዋል ማለት ነው። ተመልሰዋል ማለት ነው። እኛም ወደ ስደታችን መመለስ አለብን እንጂ በጣም ከባድ ነው ብታው ኑሮ ይከብዳል እንላችኋለን። እና እንግዲህ እነሱም ወደ ቡታጅራቸው ተመልሰዋል። የሚያማምር እንትን እየሰሩልን ነው ማለት ነው። እንግዲህ ዛሬ ማታ ደግሞ የሚያምር ደስ የሚል እንትን ይዘውልን ይመጣሉ ማለት ነው።
እንዳይገባብኝ ብዬ ነው ወደ 2 ደቂቃ ምናምን ሄጄ አቋረጠና ለዚህ ነው እንግዲህ ያው ብሩኬና ብሩኬና ሀይሚ ዛሬ ማታ እንግዲህ ጠብቁን ብለዋቸዋል።
በቪዲዮ ጠብቁ። የሆነች ቃጠሎ ልጅ
በመጠበቅ ነው ዛሬ ማታ በአዲስ ነገር ነው የሚመጡት።
ማን ነው ይህንን እየቆራረጠው ያለው?
በጣም ደስ በሚል ሁኔታ ነው እንግዲህ እየመጡልን ያሉት። ያው ቡታጅራ ሲገቡ እንግዲህ ሞቅ ሞቅ እያደረጉት ነው። ይሄው እንደምታዋቸው በጣም በሚያምርና በሚያስደስት እንትን ነው የመጡልንና እንግዲህ ብሩኬ እንዳለ ገብተዋል። በነገራችን ላይ አብርሽና እንትላ ናቸው የቀሩት ማለት ነው። አብርሽና ሩታና ኤፍሬም ናቸው እንጂ ሁሉም ወደ ቡታጅራ ገብተዋል ማለት ነው። ኤፍሬምም እንግዲህ ሳይገባ አይቀርም። ለምን ብትሉ
ብለናል። እኛም ወደናል ይሆን እና ትናንትና እንግዲህ prank አድርጓን ነበረ።
ቤዛ ጋር ልሄድ ነው ልንሄድ ነው እና ያው አዲስ አበባ ለቀን ልንሄድ ነው
በቃ እንዲህ እናንተ ኧረ ተው ብርዱ የኢትዮጵያ ብርድ አልተቻለም።
ያው እንግዲህ ኤፍሬምም ሊሄድ ነው።
በጣም እኮ ነው የሚበልደው። እግዚአብሔርን አሁን ቤተ ክርስቲያን መጥቼ እንዴት እንደሚያንቀጠቅጠኝ ልነግራችሁ አልችልም። ዛሬማ የጨለማ ቀን ነበር፣
ይመለሳል ብዬ ነው ተስፋ እሷ እንግዲህ ትናንትና ቪዲዮን ታያችሁት
ጨለማ ሆነ ነበር። እና እንግዲህ ሀይሚና
ተሰናበተች
ቡታጅራ ላይ እየተንሸራሸሩ ነው። ዛሬ ማታ እንግዲህ ሙቪም ይመጣል ከእናቱ ጋር፣ ሙቪም እናቱ ጋር ይመጣል። ብሩኬና ሀይሚም ይመጣሉ። ሙቪም እናቱን አግኝቷል።
እንግዲህ በሚቀጥለው ይሄዳሉ ማለት ነው።
ደስ በሚል ሁኔታ ሁሉም ይመጣሉ እላችኋለሁ። ሁሉንም እየተከታተልን እናመጣላችኋለን ማለት ነው።
በሚቀጥለው ይሄዳሉ።
እናንተ ብቻ share
ብሩኬም ሄደዋል፣ እናሰንም ሄደዋል፣ ሁሉም ሄደዋል። ወደ ቡታጅራ ተመልሰዋል በሚገርማችሁ ሁኔታ ማለት ነው።
Share like አድርጉ።
እንግዲህ ይመለሱ አይመለሱ ግን እሱን የምናውቀው ታሪክ የለም። እንግዲህ አንድ ወር ራሱ የሞላቸው አልመሰለኝም እነ ብሩኬ ተመጡ ማለት ነው። ያው ጊዜ ግን እንትን ይላል። ቆይ እስቲ እኔ እዛ እያለሁ ነው እንደ የመጡት? እኔ እዛ እያለሁ መሰለኝ እነ ብሩኬ ወደ አዲስ አበባ የገቡት መሰለኝ። አንድ ወር ሆናቸው መሰለኝ። አንድ ወር የሚሆናቸው ይመስለኛል እንጂ ከመጣ ይሆን እኔ አሁን አንድ ወር ነው መቸለት ነው አልፏል ማለት ነው። አንድ ወር ሆኖኛል ወደ ኢትዮጵያ ተመጣሁና እነ ብሩኬም እንደዛው መሰለኝ አንድ ወር መሰለኝ የተቀመጡት ወደ ቡታጅራ ተመልሰዋል። ብሩኬ እንግዲህ እናቱ ታማን ሄደው ይመለስ አይመለስ አናውቅም። አሰንና ሙቪም እንግዲህ ይመለሱ አይመለሱ አናውቅም። እነሱም ሂደዋል ማለት ነው። እንግዲህ አዲስ አበባን ጎብኘት ጎብኘት አድርገዋት ሁሉም ወደዛው ይሻለናል ብለው ነው። የአዲስ አበባ ኑሮ እናቴ ታክሲው ራሱ ደም ያስተፋል። እውነቴን ነው የምላችሁ። እግዚአብሔር ከፒያሳ መድኃኒዓለም ለመሄድ አስራ ምናምን ብር ነው፣ 15 ብር ነው።
እና እንደ በፊቱ አይደለም። ታክሲ በፊት እኮ በ5 ብር ምናምን ነበረ። እኔ ስመጣ 5 ብር ነበር። ከዚህ ፒያሳ 5 ብር ነበር። አሁን ግን 15 ብር ነው፣ 10 ብር ሊሆን ገብቷል። 10 ብር ነበር ባለፈው። አሁን ግን ሳይጨምር አይቀርም፣ ዶላር ሲጨምር ማለት ነው። ወተን አናውቅም እንጂ በጣም በጣም በቃ የኢትዮጵያ ኑሮ ገና ሳትጀምሪው አንቺ ታንቀጠቀጠሽ ብላችሁ እንዳትሉኝ እንጂ በጣም ሲያወሩ በቃ ለቅሶ ነው።